አዲስ ነገር ለመስማትና የአባይ ሚዲያ ቀጥታ ስርጭታችንን ለመከታተል፣ በተጨማሪም ሌላ ጠቃሚ መረጃዎች ሲወጡ ቶሎ እንዲደርሶ ከላይ ፌስቡካችን ላይ የሚገኘውን አባይ ፏፏቴው ስር ያለውን like በማድረግ የፌስቡክ ወዳጃችን በመሆን አብዝተው እንዲያተርፉ ተጋብዘዋል። አባይ ሚዲያ።
ጤና ይስጥልን አድማጮቻችን፣ ይህ የአባይ ሚዲያ ዜና ነው። የወልቃይት የአማራ ማንነት አስመላሽ ኮሚቴ ከቤንሻንጉል ለተፈናቀሉ ወገኖች የገንዘብ እርዳታ ሰጠ። ከቤንሻንጉል የተፈናቀሉትን የአማራ ተወላጆች ለመርዳት የሚደረገው ርብርቦሽ እየቀጠለ ሲገኝ የወልቃይት የአማራ ማንነት አስመላሽ ኮሚቴ ከቤንሻንጉል ለተፈናቀሉት ኢትዮጵያኖች የገንዘብ እርዳታ ለግሷል። በአቶ አታላይ ዛፌ የተመራው የወልቃይት የአማራ ማንነት አስመላሽ ኮሚቴ ከወልቃይት ተወላጆች የተሰበሰበና ለተፈናቀሉ ወገኖቻችን እርዳታ የሚውል 30 ሺህ ብር አበርክቷል። አምላክ ሀገራችንን ኢትዮጵያን የሰጠን በጋራ እንድንኖርባት እንደሆነ በመግለጽ በተፈናቃዮቹ እየደረሰ ያለውን መከራ የመንግስት አካላት አይተው ተገቢ ምላሽ እስኪሰጡ በትዕግስት እንደሚጠብቁ የወልቃይት የአማራ ማንነት አስመላሽ ኮሚቴ የሆኑት አቶ አታላይ ዛፌ በእርዳታ አሰጣጡ ፕሮግራም ላይ ተናግረዋል። የተፈናቀሉ የአማራ ተወላጆች የሚገኙበት አስቸጋሪ ሁኔታ እንደሚያሳስባቸውና የተፈናቃዮቹ ጉዳይ እንቅልፍም እንደነሳቸው የገለጹት አቶ አታላይ ዛፌ በየትኛውም የዓለም ክፍል ያለ ኢትዮጵያዊም በተፈናቃዮቹ የደረሰው ግፍ ሲሰማ ያመዋል በማለት ገልጸዋል። ከአቶ አታላይ ዛፌ በተጨማሪ በአገዛዙ በስር የነበረችው አክቲቪስት ንግስት ይርጋ፣ አቶ አለነ ሻማ እንዲሁም አቶ ጌታቸው አደመ ከቤት ንብረታቸው ከቤንሻንጉል በግዳጅ እንዲፈናቀሉ የተደረጉትን የአማራ ተወላጆችን ጠይቀዋል። የተፈናቀሉትን የአማራ ተወላጆች ለመርዳት በደቡብ አፍሪካ የሚገኙ ኢትዮጵያውያን ከ130 ሺህ ብር በላይ በማሰባሰብ የቁሳቁስ ግዢ ማድረጋቸው ሲታወስ፣ በውጭ አገራት የሚገኙ ኢትዮጵያውያንን በማህበር አቅፎ የሚንቀሳቀሰው ግሎባል አሊያንስ ወደ 800 ሺህ ብር እርዳታ መለገሱ አይዘነጋም። አድማጮቻችን፣ የሰዓቱ ዜና ይኸው ነበረ።